يا أخي الفجر جديدا يبعث السحر، أتلمحه فتي النور مشبوب السنا بكرا.
أتلمح يا أخي الفجر جديدا يبعث السحر، أتلمحه فتي النور مشبوب السنا بكرا.
أتلمح يا أخي الفجر جديدا يبعث السحر، أتلمحه فتي النور مشبوب السنا بكرا.
أرى شعبي يعد الموت للأعداء والقبرا.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، نحمده ونستعينه ونستغفره ونستهديه، ونعوذ بالله من شرور أنفسنا وسيئات أعمالنا. من يهديه الله فلا مضل له، ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبده ورسوله، صلى الله عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد. የተከበራችሁ ወንድሞቼ፣ እህቶቼ፣ አባቶቼ፣ እናቶቼ፣ ልጆቼ እንደምን ከረማችሁ? እንደምን ሰነበታችሁ? በትምህርት ውስጥ እንዴት ነው? አስተያየት ምናምን አሁን ይሰጣል እኮ፣ ይሄን አስተካክሉ። አዎ ጠያቂ የለ ምን የለ፣ በቃ እኔም ማያችሁ እናንተ የማታውኝ፣ እናንተ የምታውኝ እኔም ማላያችሁ ሆን እኮ። አሰላሙ አለይኩም ስሉ አለይኩም ሰላም ትላላችሁ ይሆናል። እኔ ግን አልሰማሁም። ስለዚህ ጥያቄዎቻችሁንም አዘጋጅታችሁ ምናልባት ወደፊት ለሚያስተምሩ ሰዎች ወደፊት በቀጥታ ትምህርት በሚሰጥበት ጊዜ መጠየቅ ያለባቸውን ነጥቦች እየያዛችሁ ከዚህ ትምህርት የወሰዳችሁ ማስታወሻችሁን በደብተሮቻችሁ ይዛችሁ መሻይኾች ቴሌቪዥን ላይ ብቅ ሲሉ ቴሌፎናችሁን ይዛችሁ ብቅ ማለት አለባችሁ። በዚህ በአንድ ቀን ትምህርት፣ በሁለት ቀን ትምህርት፣ በዚህ በቁርጥ ቁርጥ ባለ ትምህርት ልትጨርሱት አትችሉም። አንዳንዶቹ ምናልባት ይሄ ትምህርት ብቻ ይበቃናል መስሏቸው የሚያዩ ሰዎች አሉ። ይቺ መነሻ ነች፣ ማነሳሻ ነው። ለትምህርት እንድትማማሩ የአካባቢ ዑለማዎች ጋር ቁጭ ብላችሁ እንድትጠይቁ መነሻ እንዲሆኗችሁ እንጂ የመጨረሻ ትምህርት ማለት አይደለም። ፊቅሁል ዒባዳት በሚለው ትምህርታችን ላይ ዛሬም እንዳለፈው በስቲንጃ ጉዳይ ነው የምንነጋገረው። የስቲንጃውን ትምህርት አልጨረስንም። መጸዳዳት የማይቻልበት ቦታ አለ። ኢስላም እንዲሁ ዝም ብሎ ማንም ሽንቱ በመጣበት ቁጥር መንገድ ዳር ሱሪውን ወጣ ወለቅ አድርጎ ቁጭ ማለት አይደለም። ወይም ዝም ብሎ መዘዝ አድርጎ መልቀቅ አይደለም። ስርዓት አለ በኢስላም። ቦታ ቦታዎች አሉ። የቆሻሻ ቦታ አለ፣ የጥሩ ነገር ቦታ አለ። ረሱል عليه الصلاة والسلام في حديث أبي هريرة اتقوا اللعانين፣ ሁለትን የተረገሙ ሰዎችን ተጠንቀቁ። ሁለት የተረገሙ ሰዎች አሉ። መሐመድና አህመድ ወላ ፉላንና ፉላን ማለት እኮ አይደለም። ሰው ሁለት አይነቶች፣ ሁለቱ ስራ የሚሰሩ፣ ሁለት ጥፋት የሚያጠፉ ማንና ማን ናቸው? አንደኛው الذي يتخلى في طريق الناس፣ በሰዎች መንገድ ላይ የሚጸዳዳ፣ ሰዎች መንገድ ላይ የሚሰገራ የሚወጣ፣ ሽንት የሚሸና፣ በጣም አላህ ለዓና የወረደበት ሰው ማለት እሱ ነው። አው ዚልህም፣ ወይ ሰዎች መጠለያ ላይ በረሃ ላይ እሱ ብቻ ነው ዛፋቸው መጠለያቸው እሱ ነው። ሰው ፀሐይ ሲመታው የሚሰባሰብበት ቦታ ላይ ሄደው ይሸናሉ። እነዚህ የአላህ ላዕና የወረደባቸው ሰዎች ናቸው ስለተባለ በጣም ጥንቃቄ ልናደርገው ይገባናል። መጠለያ የሚለው ነገር ዛፍ ሊሆን ይችላል፣ ድንጋይ ሊሆን ይችላል፣ ግድግዳ ሊሆን ይችላል፣ ሌላም ሌላም። ስለዚህ መንገድ ላይ መጸዳዳት፣ በአላህ ከተማ ላይ መጸዳዳት ታዲያ ምን ይሆናል? በየሱቁ ግድግዳ ስር ተጠግቶስ መጸዳዳት። ለነገሩ አልሐምዱሊላህ አልሐምዱሊላህ ይሄ 2 ዓመት 3 ዓመት አዲስ አበባ በጣም ተሻሽሏል። ሁላችሁም አዲስ አበባን የምታውቁ ሰዎች የዛሬ ስንት ዓመት የምታውቁ ሰዎች ዛሬ አዲስ አበባ እንደምታመሰግኑ እርግጠኛ ነኝ። ቢሆንም ግን ይቀራል። አሁን ገና አለ፣ ያልተስተካከለ ነገር አለ። በየመንገዱ መሽናት፣ መንገድ ዳር ሽንት መሽናት በጣም የሚያሳፍር ነው። እስላም እንግዲህ ከ1430 ዓመት በፊት ነው ያስተማረው። ልብ በሉ፣ 1400 ዓመት በፊት ይሄን አስተምሮ እስካሁን ድረስ የሰው ልጆች እንደ እንስሳ መንገድ ላይ ይሸናሉ። ሌላው ሰዎች የሚሰባሰቡበት ቦታ የሰዎች መሰባሰቢያ ሜዳም ሊሆን ይችላል፣ አደባባይ ላይ ኳስ የሚጫወቱበት ልጆቹ፣ ተማሪዎች የሚማሩበት ቦታ ላይ፣ የትኛውም ቦታ ላይ ሰው ሊሰባሰብበትና ገበያ ላይ ሄዶ መሽናት ክልክል ነው። አራተኛው መስጂዶች፣ መስጂድ ላይ አይሸናም። አልሐምዱሊላህ ብዙ ሰው መስጂድ ላይ አይሸናም። ይሄ ታውቋል። ግን አንድ ታሪክ አለ። በነቢያችን ጊዜ አለይሂ ሰላቱ ወሰላም አንድ ሰሃቢ መጣና አዕራቢ ነው፣ ዘላ ነው፣ ብዙ ስለ እስላም ብዙ አልተማረም። እሳቸው ጋር መጥቶ ቁጭ ብሎ ደርሱን ሲከታተል ቆየ። በኋላ ሽንት ያዘው። በገጠር የለመደው እንግዲህ ሽንቱ ያዝ ሲያደርገው ወጣ ብሎ ከሰዎች ራቅ ብሎ የሆነ ቦታ ላይ መሽናት ነውና ቆሞ እዚያው መስጂዱ ግቢው ላይ እኮ ነው ሊሸና ጀመረ። ህዝቡ ግር አለና ዋይ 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 አሉበት፣ ተንጫጩበት። ተው ነው እንግዲህ አቁም ነው። ሽንት አቁም ለማለት ጭንቅላትህን አሳምነህ ሰውነትህን አግደህ እስከምታቆመው ድረስ ብዙ ችግር ነው የሚፈጠረው። ጀምረሃል ደግሞ ነብዩ አለይሂ ሰላቱ ወሰላም ተዋሉ፣ ነሃሁም ተውት፣ ምን ቸገራችሁ አሉ። አረ ተውት፣ ምን ሊያረጉት ነው? እስቲ አሁን ሽንት ሸንቶ ይሄ ሰውዬ ዝም በሉት ያሉን ምን ሊያረጉ ነው ብለው ሱሐባዎች ዝም ብለው ያዩዋቸዋል። ሲጨርስ የሱ ሽንት ቦታ እኮ አሁን የሚበቃው አንድ ባሌ ውሃ አምጥታችሁ ማፍሰስ ነው። በቃ ጸዳ እኮ። ለአንድ ባሌ ውሃ ሊያጸዳው ለሚችል ነገር ይሄን ያህል መጯጫህና እሱንም ሞራሉን መንካት ማስደንገጥ ብሎም ለበሽታ ማጋለጥ ካቆመው በሽተኛ ሊያደርገው ይችላል ይላሉ። አረ ከዚያም በላይ ያለው ደግሞ ሌላም ችግር ሊኖረው ይችላል። ሽንት እየሸና ያለ ልጅ እኮ አቁም ካልከው ሲያቆም ወይ አንተ ወደ አንተ ሲዞር ወይም ሲደነግጥ የበለጠ ያፈናጥርና ሌላ ቦታ ነው የሚያበላሸው። ስለዚህ ያንን ሁሉ ሰላም ትሆናላችሁ አሉ። እነሱን ውሃ አፍስሱበት ካሉ በኋላ እሱን ጠሩትና መስጂድ የተሰራው እኮ አሉት ለሶላት፣ ለዚክር፣ ለጥሩ ጥሩ ነገሮች ነው እንጂ ለሽንት መሽኛ ለቆሻሻ ነገር አትሆንም አሉት። አይ አልተቆጡት፣ አልሰደቡት፣ አልገለመጡት። አንተ ደንቆሮ፣ አንተ ማህይም፣ አንተ ምንም ማታቅ፣ የመስጂድን ክብር ማትጠብቅ ምናምን አላሉት። ይሄ እንግዲህ የመጀመሪያ የነሱ እንትን ነው። ግን አሁን ባለንበት እንዲህ የሆነ ሰው ተሳስቶ ሽንት ቢያመልጠው መስጂድ ላይ ምንድነው የምንለው? ጤነኛ ነኝ ብሎ መጥቶ መስጂድ ላይ ቁጭ እንዳለ ሽንት ሊያመልጠው ይችላል። አንዳንድ ጊዜ ልጄን በጥሩ ይዣለሁ አሸንቻለሁ ብሎ ይመጣና የሆነች ልጅ የሆነ ልጅ ሽንት ይሸኑብናል መስጂድ ላይ። ስቃይ ነው፣ ጩኸት ነው፣ ሱብሃንአላህ እሪ ነው የሚለው ሰው። አንድ ጊዜ ተደርጓል። አይሸና መሸናት የለበትም። ግን ጥፋቱ ስለጠፋ መታረም ያለበት ጥፋቱ በጩኸት ነው። ስለዚህ የነብዩን አለይሂ ሰላቱ ወሰላም ሱና በያለበት ትንሽም ብትሆን ሳንንቃት ነው ልንተገብራት የሚገባ፣ ትንሽም የለውምና። ሌላ መሸናት የሌለበት ቦታ ምንድነው? ዋሻ። ይሄ ንቃቃት ነው ወላ ቀዳዳ፣ መሬቱ ሲሰነጠቅ ዋልካ መሬት በተለይ ረጅም ስንጥቅ ይኖረዋል። ውስጡ እባቡም ጊንጡም ሌሎች እንትኖችም ሊኖሩ የሚችሉ እዚያ ውስጥ ላይ መሽናት ክልክል ነው። አንደኛ ነብዩ አለይሂ ሰላቱ ወሰላም ቀጥ ከልክለዋል። ነሃ አን ዩባለ ፊል ጁህሪ። አንደኛው የሚታወቀው እኛም እናንተም ሁላችንም የምናውቀው ነገር ቢኖር ነቃቃት እዚህ ቀዳዳ ውስጥ የሚሸና ሰው ውስጡ ያለው ነገር አዛ ሊያደርገው ይችላል። እንበል እባብ ቢኖር ሽንቱ ሲያርፍበት ወደ ላይ ቢዘል ቢነክስህ ምንድነው የሚበጅህ? ሌላም የሚባል ነገር አለ። ጅን ይኖርበታልና ጅኖች አዛ ሊያደርጉ ይችላሉ። አንዳንድ የታሪክ ሰዎች ሰዕድ ብን ዑባዳ የሞቱት ከእንዲህ ያለ እንትን ጋራ ምት ጋራ ተያይዞ ነው ብለው የዘገቡት ነገር አለ። ታሞ ከሞተ በኋላ እሱ አንድ አካሉ የማይታይ ድምጽ የሚሰማ ነገር ተናገረ፣ ግጥም ገጠመ። ነህኑ ቀተልና ሰይድ አልኸዝረጂ ሰዕድ ብን ዑባዳ ورميناه بسهمين فلم نخطئ فؤاده፣ እኛ የኸዝረጆችን አለቃ ሰዕድ ብን ዑባዳን ገደልነው። ورميناه بسهمين በሁለት ጦር ወረወርንበት፣ فلم نخطئ فؤاده ልቡን አልሳትነውም ብለው ሲናገሩ ሰሙና ያ ጮሆ እንትን ጅን ነው ተባለ ይባላል። ይህን እንደዚህ ብሎ የተናገረው ጅን ነው። ሌላው ቀብር ላይ መሽናት ነው። ቀብር ላይ መጸዳዳት ክልክል ነው። ነቢዩ عليه الصلاة والسلام لأن يقعد أحدكم على جمرة حتى تخرق ثيابه وتصل إلى جلده خير له من أن يجلس على قبر، أن يقعد على قبر مسلم أو على قبر። ነቢዩ عليه الصلاة والسلام እሳት ላይ ተቀምጦ ጨርቁን ጨርሳ ወደ ሰውነቱ መድረሷ ይሻለዋል ቀብር ላይ ከመቀመጥ ብለዋል ነቢያችን عليه الصلاة والسلام። መቀመጡ ብቻ ይሄን ያህል እሳት ላይ ከመቀመጥ እሳት ላይ መቀመጥ የሚሻልበት ወንጀል ከሆነ ለሽንት መሽናት ከተቀመጠማ ምን ያህል ወንጀል እንደሆነ ልንረዳ ይገባል። ስለዚህ መጸዳዳት የሌለብን ቦታዎች እነዚህ አይነቶች አሉ። የሰው ልጅ ሲጸዳዳ በእነዚህ የተከለከለባቸውን ነገሮች ርቆ እስቲንጃውን ማከናወን ያስፈልጋል። እስቲንጃ ሲያከናውን ሶስት አይነት የእስቲንጃ አይነት ሊጠቀም ይችላል። ይህንን በደንብ ተከታተሉ። የእስቲንጃው ስነ ስርዓትን አንዱን፣ ሁለቱን፣ ሶስቱን አደባልቀን ይሄ ይበልጣል ይሄ ይበልጣል ከመደናገር ዓሊሞችን ጠይቀን መረዳት ያስፈልጋል። ስለዚህ እስቲንጃ ማድረግ ያለበት ሰው አሁን ከዚህ በታች የማነሳቸውን ነጥቦች አንድ፣ ሁለት፣ ሶስት ብለን የምናነሳቸውን ነገሮች ልናገናዝብ ይገባናል። ለማንኛውም ትንሽ አርፈን ብንቀጥል ሳይሻል አይቀርም። የአላህ Subhanahu Wa Ta'ala ፍቃዱ ከሆነ እንቀጥላለን ብዬ ተስፋ አደርጋለሁ። ብዙ አትራቁ፣ ተከታተሉ። ተያያዥነት ያለው ትምህርት ስለሆነ አመሰግናለሁ። ሰላም አለይኩም።
أتلمح فتي النور مشبوب السنا بكرا.
أتلمح يا أخي الفجر جديدا يبعث السحر، أتلمحه فتي النور مشبوب السنا بكرا.
بسم الله والصلاة والسلام على رسول الله وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين። ከረፍት በፊት እንደጀመርነው የሚጸዳዱ ሰዎች ከሶስት አይነት ከሶስቱ የመጸዳጃ መንገዶች በአንዱ ሊጸዳዱ ይችላሉ። አንደኛ በውሃ ብቻ ሊጸዳዱ ይችላሉ፣ እስቲንጃ ሊያደርጉ ይችላሉ። ነብዩ عليه الصلاة والسلام كان يدخل الخلاء فأحمل أنا وغلام نحوي ይለናል አነስ ብኑ ማሊክ። ነብዩ عليه الصلاة والسلام ወደ መጸዳጃ ሲሄዱ እኔና አንድ እኔን የሚያህል ልጅ አብረን የመጸዳጃ ውሃ የእስቲንጃ ውሃ ይዘንላቸው አብረን እንሄዳለን። አንካሴያቸውንም አብረን እንይዝላቸዋለን። ፈየስተንጂ ቢልማ በውሃ እስቲንጃ ያደርጋሉ። በውሃ ብቻ ይብቃቁ እንደነበረ ይህ ሐዲስ ያስተምረናል። በውሃ ብቻ መጠቀም ይቻላል። ሁለተኛው በድንጋይ ብቻ መጸዳዳት ይቻላል። ውሃ በሌለበት፣ ሶፍት በሌለበት፣ ሌላም ሌላም ነገር በሌለበት ቢያንስ ሶስት ድንጋዮችን አግኝቶ ወይም ሶስት አቅጣጫ ያለው ሶስት ጫፍ ያለው ድንጋይ በሱ መጠቀም ከቻለ ይቻላል። ሰልማን ረዲየላሁ ተዓላ አንሁ ነቢያችን አለይሂ ሰላቱ ወሰላም ከሶስት ድንጋይ ባነሰ እስቲንጃ እንዳደርግ ከልክለውኛል፣ አታድርግ ብለውኛል። ሶስት ድንጋይ ከሆነ ግን ይፈቀዳል ማለታቸው ነው። በድንጋይ ብቻም ይፈቀዳል፣ በውሃ ብቻም ይፈቀዳል። ድንጋዩን የሚተካው ምን ምን አለ? ሶፍት አለ፣ ወረቀት አለ፣ ጨርቅ አለ፣ ሌላም ሌላም። ሶስተኛውና የሚበልጠው ደግሞ በድንጋይ ወይም በሶፍት ወይም በወረቀት ወይም በጨርቅ ከተጠቀሙ በኋላ በውሃ ማጠብ ነው። ይሄ በጣም የሚወደደውና የሚመረጠውም ይሄ ነው። ምክንያቱም መጀመሪያ ድንጋዩም ሆነ ሶፍቱ ያቃልለዋል፣ ከዚያ ውሃው ደግሞ የመጨረሻ ያጸዳዋል። ከነዚህ አንዱን መርጦ ያደረገ ሰው በትክክል ተጸዳድቷል እንላለን፣ እስቲንጃ አድርጓል እንላለን። ሲጸዳዳ ግን በተለይ በውሃ ባልሆነበት ጊዜ ከሶስት ድንጋይ ያነሰ እንዳይሆን ከሶስት ሶፍት ሶስት ጊዜ የሚጠርግበት ማለት ነው። አንድ ድንጋይ ሆኖ በአንዱ ጫፉ አንድ ጊዜ፣ በሌላኛው ጫፉ ሁለተኛ ጊዜ፣ በሶስተኛው ጫፉ ደግሞ ሶስተኛ ጊዜ ካበስክም ይቻላል። ግን በሶፍትም ቢሆን እንደዚሁ፣ በወረቀትም ቢሆን እንደዚሁ። እዚህ ላይ እስቲንጃ መደረግ የማይገባባቸው ነገሮች አሉና እነሱንም መጠንቀቅ ያስፈልጋል። ለምሳሌ በአጥንት አይፈቀድም። ሰልማን አልፋሪሲ ነብዩ አለይሂ ሰላቱ ወሰላም በሰው ሰገራና በአጥንት እስቲንጃ እንዳላደርግ ወይም እስቲጅማር እንዳላደርግ ከልክለውኛል ይላሉ። እንዲሁም በሌላ ሐዲስ የወንድሞቻችሁ የጅኖች ቀለብ ነውና አጥንትን በቆሻሻ አታበላሹባቸው ብለዋል። በፋንድያ በበት በምናምንም እንደዚሁ መጸዳዳት አይቻልም። ነብዩ አለይሂ ሰላቱ ወሰላም በፋንድያ አይሆንም ብለው ራሳቸው መልሰዋል። አብዱላህ ብን መስዑድ እስቲ የምጸዳዳበት ድንጋይ ፈልግልኝ ብለውኝ ሁለት ድንጋይና አንድ ፋንድያ ብር ሰጥቻቸው ሁለቱን ድንጋይ ወስደው ፋንድያውን ወረወሩልኝና ይሄ እኮ ቆሻሻ ነው አሉኝ። ባይሆን ሌላ ሶስተኛ ድንጋይ ፈልግልኝ ብለው አስመጥተውኛል ይላሉ። ሌላው በምግብ ነክ ልንጸዳዳበት አይገባም። በዳቦ መጸዳዳት አይቻልም። ባምቦ ውሃ እስቲንጃ ማድረግስ? አረ ባምቦ ውሃ አይደለም፣ በአኳዲስስ ገዝቶ ማለት ነው። ውሃ ከሆነ ውሃ ድሮም መጠጣትም እስቲንጃ ማድረግም ይቻላል በውሃ። ግን የሚበላውን ነገር እንጀራውን ጠቅለህ መጥረጊያ ማድረግ፣ ዳቦውን የመጥረጊያ ማድረግ ግን ክልክል ነው። እስቲንጃ ከሁለቱ የሰገራና የሽንት መውጫ አካሎች የሚወጡ ነገሮችን ማስወገድ ነው ሲባል በዚያ የሚወጡ የተለያዩ ነገሮች አሉ። ሽንት አለ፣ ሰገራ አለ፣ መዚ አለ፣ ወዲ አለ፣ ደም አለ። እነዚህን ሁሉ ማስወገድ ያስፈልጋል። አንዱ ግን እስቲንጃ የለውም። እሱ ምንድነው? አየር ነገር በዚያ በኩል ወጣ ተብሎ እስቲንጃ አይደረግም። አንዳንዱ ሰው በጣም የሚጨናነቅ ሰው አለ። እንግዲህ ፈስ ባመለጠው ቁጥር ሄጄ እስቲንጃ አረጋለሁኝ ብሎ የሚጨናነቅ ከሆነ በጣም ነው። ለዚህ እኮ ነው መማር ከብዙ ቀን ልፋት፣ የአንድ ቀን ትምህርት ማዳመጥ ከብዙ ቀን ልፋት ይገላግላል። ብዙ ሰዎች ብዙ ቀን ሲያስተናጁ ቆይተው ይሄንን ነገር ሲነገራቸው ብዙ ቀን ለፋን ያሉ ሰዎች አሉ ይባላል። እነዚህና መሰሎቹ ልንሰራቸው የማይገባ ነገሮች ናቸው። ሌላው ወደ መጸዳጃ ቦታ ስንገባ፣ ወደ እስቲንጃ ቦታ ስንሄድ የአላህ ስም ያለበትን ነገር ይዘን መግባት የለብንም። የአላህ ስም ያለበትን ነገር ይዞ መግባት የሚፈቀድልን መቼ ነው? ይጠፋብናል ብለን ከፈራን ወይም ከኛ ጋር የማይለያይ ከሆነ ወይም ደግሞ ውስጥ መታት ገብቶም ልንሸፍነው የምንችለው ከሆነ በሶስት ባህሪው ብቻ ነው ይዞ መግባት የሚቻለው። ለምሳሌ እንትን ቀለበትህ ላይ አላህ የሚል ስም ብታጽፍ ባታጽፍ ነው ጥሩ። አላህ የሚል ቀለበት ካለበት ላኢላሃ ኢላላህ የሚል ከነቲራ ላይ ለብሰህ ከሆነ ይዘው መግባት የለብህም ነው። ውጭ ጥለኸው ብትወጣ ብትገባ ሊጠፋብህ የሚችል ከሆነ ግን ይዘው ግባ። ስትገባ ግን ቢያንስ ቢያንስ ደብቀው፣ በውስጥ ኪስህ አድርገው፣ ፊት ለፊት አታድርገው። እዚህ ላይ በሞባይል ላይ ያሉ ቁርአኖችን ይዞ መግባት ማለት በሌላ አባባል ምን ማለት ነው? ቁርአን በውስጡ የያዘ ሞባይል memory ውስጥ ቁርአን ያለው ሞባይል ይዞ መግባት፣ ዚክር ያለው ሞባይል ይዞ መግባት፣ ሐዲስ የሚያወራ ሞባይል ይዞ መግባት፣ ወይም ጥሪው لا إله إلا الله የሚል اللهم اهدنا فيمن هديت الحمد لله رب العالمين ሼክ ሱደይስ ሲቀራ ሁሉም እንትን ይላል። ይሄንን የያዘ ሞባይል ይዞ መግባት ይሄ ምንም ችግር የለውም። ምክንያቱም አንደኛ ዛሂሩ የወጣ አይደለም። ባይሆን የሚመክሩት ምንድነው? ሞባይሉ ላይ እየቀራህ መስተዋቱ ላይ አውጥተው ከሆነ መስተዋቱ ላይ ደብቀውና ግባ ይሉናል እንጂ ከዚያ የበለጠ ብዙም እንትን የለም ይሉናል። ይሄም ሆኖ ግን እንደው ባይሆን ሳይመረጥ ይቀራ ብላችሁ ነው አለማድረጉ እንዲህ ያለውን ሞባይል ይዞ አለመግባቱ ሳይበልጥ አይቀርም፣ ስጋቱ ከሌለ። ስጋቱ ካለ ግን ካሴትህን፣ ሲዲህን፣ ሌላም ፍላሽህን ጥለህ ወጥተህ ጥለህ ገብተህ ተወሰደብኝ ብለህ በኋላ መሐመድ ዘይን ነው ሲያስተምር እንዲህ ሲል ሰምቼው ነው ብለህ እኔ ጋራ የት አግኝተህ ትጨቃጨቃለህ? አስወሰዱብኝ ሞባይሌን ብለህ እንትን እንዳትል። ብዙ ጊዜ አንዋር መስጂድ እንዲህ ያለ ነገር ይከሰት ነበር። ቁርአን ይዤ አልገባም፣ ኪታብ ይዤ አንገባም ይሉና እንትኑ ጧሃራ ውዶ ማድረጊያው ላይ ኪታብ ይዘው ይገባሉ። ሽንት ቤት ጥለው እዚያ አስቀምጠው ይገባሉ። አንዱ ሌባ 2 ቀን 3 ቀን እንደዚያ ሲያረካየው አንድ ቀን አሞኝቷቸው 2 ቀን 3 ቀን እያየ ዝም ይላል። በሌላ ቀን ቀስ አድርጎ ይዞ ይሄዳል። ከዚያ በኋላ እንግዲህ ቁርአን ለመግዛት ኪታብ ለመግዛት ያንን ገዝቶ ለመተካት ብዙ ስቃይ ነው የሚሆነው። ይሄ አይነት ችግር ያለበት ከሆነ ይዞ ቢገባ ችግር የለውም። ይሄ ካልሆነ ግን የአላህ Subhanahu Wa Ta'ala ስም የተከበረ ነውና ከሽንት ቤት ከቆሻሻ ቦታ ይዞ ከመሄድ ልንጠብቀው ይገባናል። እንግዲህ ስለ ጦሃራ ወይም ስለ እስቲንጃ ባጭሩ ከመግባቱ አንስቶ ወይም ከመጀመሪያው አንስቶ እስከ መጨረሻው ድረስ ብለናል። ሲገባ የሚለውን ዱዓም ተናግረናል። ሲገባ ወይም ሽንቱን ሊጸዳዳ ሲፈልግ ቦታው ምን ምን አይነት ሊሆን እንደሚገባም አይተናል። መጸዳጃ ቦታው ከምን ከምን የጸዳ ነገር ሊሆን እንደሚገባም አይተናል። መስጂድ እንዳይሆን፣ የሰው ልጆች መሰባሰቢያ እንዳይሆን፣ የሰው ልጆች የሚጠቀሙበት ቦታ ላይ እንዳይሆን፣ ሌላም ሌላም ነገሮችን አንስተናል። እዚህ ላይ ሊተኮርበት የሚገባው ነገር ምንድነው? በተለይ አሁን ባለው በዘመን አመጣሹ የሽንት ቤትና የሻወር ቦታ መገናኘት ላይ ተያይዞ የሚነሱ ነገሮችን ማንሳት እፈልጋለሁ። እንግዲህ እዚያው ሽንት ቤቱ ውስጥ ውሃ አለ፣ ቧንቧ ውሃ አለ። ሽንት ቤቱ ላይ መቀመጫ አለ። ሽንት ቤት የሚጸዳዳበት ቦታ መቀመጫ ላይ ነው። ይሄ መቀመጫው ሽንቱም ተሸና ሰገራውም ተወጣ ውሃ ወዲያው ይዞት ይሄዳል። በአጠቃላይ ምን ለማለት ነው? ውስጡ ንጹህ ነው። እዚህ ውስጥ ይዞ መግባቱም ሆነ እዚያው ውዶ ማድረጉ እዚያው ቢስሚላህ ማለቱ ውዶ ሲደረግ ከቆሻሻ ቦታ ላይ ነው ያደረከው ተብሎ የሚያስወግዝ ነው ወይ የሚያስወቅስ ነገር ነው ወይ የሚሉ ሰዎች እንዲህ ያሉ ጥያቄዎችን ያነሳሉ። እነዚህ ጥያቄዎች አላሁ አለም የሚመስሉኝ ሽንት ቤቶቹ ውሃ ስላላቸው መቀመጫ ስላላቸው ብቻ አንድ አይነት ውሳኔ የሚያሰጥ አይመስለኝም። መቀመጫ ያለውም ውሃም ያለው ሆኖ ንጽህናው የማይጠበቅ ልጆቹ የሚጸዳዱበት ሌላም ሌላም ቆሻሻ የሚያጋጥመው ቦታ ሊሆን ይችላል። ንጽህናው ያልተጠበቀና ቆሻሻ መሆኑ የተረጋገጠ ነገር ልክ ያለውን ህግ ጠብቆ ነው መሄድ ያለበት።
ግን ንጽህናውን የጠበቀ፣ ቆሻሻ ነገሮች ከዚያ ከመቀመጫው ውጭ የማይወጡ፣ እነሱም ቢሆኑ ደግሞ ከወጡ በኋላ ውሃ ተደፍቶባቸው ወደ ውስጥ ወደ ጉድጓዱ የሚገቡ ከሆነ ቦታው ንጹህ ነው ማለት ነው። ሁሉም ነገር ይደረግበት ይችላል። አላሁ አዕለም። የሚቀጥለውን ትምህርታችንን በሰፊው እስከምናቀርብ ድረስ ለዛሬው እዚህ ይበቃናል። እስቲንጃ ወይም መጸዳዳት ስርዓቱ ምን እንደሚመስል ከሞላ ጎደል ለማየት ሞክረናል። አላህ Subhanahu Wa Ta'ala በአወቁት ከሚተገብሩ ሰዎች አላህ ያድርገን። አላህ Subhanahu Wa Ta'ala ያላወቅነውን ያሳውቀን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
أتلمح يا أخي الفجر جديدا يبعث السحر، أتلمحه فتي النور مشبوب السنا بكرا. أتلمح يا أخي الفجر جديدا يبعث السحر، أتلمحه فتي النور مشبوب السنا بكرا.